ውስጥ እኮ ራብ አለ፣ ሰው አልሞተም አሉ። ደቡብ ሰው ሳር በልቶ የሞተም እንዳለ ተመራማሪ ጋዜጠኞች ይፋ አደረጉ። ከአንድ ጠቅላይ ሚኒስትር እንዴ ምን ነው ይሄ ውሸት ብቻ ሆኖ በሰውነታቸው በጠቅላላ በውሸት ተወረሩ ስለሚባል ይሄ አካሄድ የኢትዮጵያ ሕዝብ ውሸትን ተጋፍጦ ለእውነት እንዲነሳ ከዳር እስከ ዳር አብሮ እንዲቆም የፖለቲካ ፓርቲዎች የየራሳቸውን አስተሳሰብ ወደ ህብረተሰቡ ሀገርን ነፃ ለማድረግ በሚያስችላቸው መንገድ እየሰነዘሩ በመገናኛ ብዙሃን ልዩነታቸውን አቻችለው ለሀገር መስዋዕትነትን እንከፍላለን በሚል በአሁኑ ሰዓት ዘብጥያና እንጦርጦስ ወርዶ መከራን ከአናታቸው ተሸክሞ አጎንብሶና ዝቅ ብሎ የእኛን ስቃይ ለሚሰቃዩ ወገኖች የኢትዮጵያ ህዝብ ከዳር እስከ ዳር አብሯቸው ቆሞ የእነሱን ህሊና በራሱ ልቦና ውስጥ ተክሎ በደም እሽክርክሪቱ ውስጥ አስቀምጦ የሚቻለውን እርዳታ ለእነሱ እያደረገ፣ በተቀረ ነገር ግን የህዝብ መገናኛ ብዙሃን በኢትዮጵያ ውስጥ አሁንም በስፋት ገብቶ ህዝብ የራሱን አማራጭ እየሰማ ለዘላለም በቁም እያለን ሞቶ ለመጪውም ትውልድ የረከሰ የሞት ታሪክ ከሚያወርስ ለአንድ አፍታ ተገቢውን መስዋዕትነት ከፍሎ ለኢትዮጵያዊነቱ ወደፊት በኩራት የሚኖርበትን ምድር እውን እንዲያደርግ አሁንም ተገቢውን ትግል ማድረግ አማራጭ የሌለው መፍትሄ ነው። በብዕራቸው ጠቅሰው እውነትን ተናግረው መስክረው ይህንን ስቃይ የሚጋፈጡትን ሰዎች ደግሞ በነፃነት እንዲወጡ የሚደረጉን ትግል የማቀጣጠሉ ኃላፊነት የኢትዮጵያ ሕዝብ ድርሻ ሆኖ የፖለቲካ ድርጅቶች፣ የሰብአዊ መብት ድርጅቶች፣ የመገናኛ ብዙሃን እውነተኛ ባለሙያዎች፣ የተቀሩትም የህብረተሰቡ ወገኖች፣ በውጭውም ዓለም ያሉ ኃይሎች ሁሉ በጋራ ቆሙ ይህንን ጉድ ለማስወገድ የሚደረገውን ትግል አብረው እስካልተቋቋሙ ሌላ መንገድ ስለሌለ ለትግሉ መዘጋጀት አለባቸው እላለሁ።
እንግዲህ ውይይታችንን ለማጠቃለል ያህል ብዙ ነገሮች ተነስተዋል። አሁንም ባለው ሁኔታ አሁንም በጠበበው የፖለቲካ ምህዳር ውስጥም ቢሆን መታገልና ለውጥ ማምጣት ይቻላል የሚሉ ነጥቦች ናቸው የተነሱት። አንደኛው በአንድነት መታገል ነው፣ በጽናት መታገል ነው፣ የሚታገሉትን ሰዎች በመርዳት ነው። እንግዲህ ከእናንተ ለመርዳት እንደቻልኩት እና እነዚህ ነጥቦች ተነስተዋል። አሁንም ተስፋ የሚያስቆርጥ ሁኔታ ውስጥ እንዳልሆንን ነው የሚናገረው እና አሁንም ለለውጥ እንደሚቻል ነው። ቀደም ብለው እንዳልከው በአረቡ ዓለም የታየው ተመሳሳይ ሁኔታ ነበረ። ነገር ግን የአረቡ ዓለም በአንድነት በጽናት በመታገሉ ለውጥ አምጥቷልና ኢትዮጵያ ውስጥ አሁንም የፖለቲካ ድርጅቶች፣ የሲቪክ ተቋማት፣ ሚዲያው ሁሉም ለነጻነት በአንድነት ቆርጦ ከተነሱ ለውጥ ማምጣት ይቻላል የሚል ነው እንግዲህ አጠቃላይ ከውይይታችን የተረዳ ነው። ውይይቱን ከመዝጋቴ በፊት አንድ ደቂቃ እሱ አኬልዳማን በተመለከተ መናገር እፈልጋለሁ ብሏል። አንድ ደቂቃ። አፈወርቅ ደግሞ ሽብርተኝነትን በተመለከተ።
አኬልዳማን በተመለከተ እሱ ስላነሳ ነው። በመጀመሪያ ደረጃ እንደው ሌላው ሰው አያውቀውም ብዬ አይደለም። አኬልዳማ በመጽሐፍ ቅዱስ ታሪክ ላይ አኬልዳማ የሚለው ታሪክ የተጻፈው እነሱ እንደሚሉት ሳይሆን አኬልዳማ ክርስቶስ ወደዚህ ምድር በመጣበት ጊዜ ከመረጣቸው ከ12ቱ ሐዋርያቶች አንዱ የሆነው ይሁዳ ክርስቶስን በ30 ዲናር አሳልፎ ከሸጠ በኋላ ተጸጽቶ ይሁን ወይም ሰላም አጥቶ የሰራው ስራ ሰላም ነስቶት ራሱን የሰቀለበት ቦታና ያንን ገንዘብ ለአባቶች ሰጥቶ በዛ ገንዘብ ቦታ ተገዝቶበት ለድሆች ማረፊያ የሆነበት ይመስለኛል። እንግዲህ ባልሳሳትና አኬልዳማ የተባለበት ምክንያት የደም መሬት ነው። ያ የደም መሬት ክርስቶስ ስለተሸጠበት ነው የደም መሬት የተባለው። ዛሬ አቶ መለስ የተጠቀሙበት ደግሞ አኬልዳማ ገና ካርስቱ ስንወስደው አኬልዳማ ማለት እነሱ በአሸባሪነት ሀገርን ደም በደም በማድረግና የሕዝብን ደም በማጫረስ ነው። ካርስቱ ራሱ ስንነሳ የተለየ ነው። ለማለት የፈለግኩት ምንድን ነው እንግዲህ የአኬልዳማ ታሪክ እንውሰደው ከተባለ አኬልዳማን ወይም ይሁዳን ሊወስኑ የሚችሉት ሊወክሉ የሚችሉት አቶ መለስ ዜናዊ ናቸው። ያ ማለት ምን ማለት ነው? የጋምቤላን መሬት ለህንዶች አሳልፈው እነዛን ወንድሞቻችን በዛ አካባቢ የኖሩ ዜጎቻችን አፈናቅለው ገለው ከዛ አካባቢ አድርቀው በ30 ዲናር ይሁዳ ክርስቶስ እንደሸጠ ሁሉ እሳቸውም $100 ባልመላ መሬት የኢትዮጵያን የህዝብን መሬት አሳልፈው የሸጡ ከሃዲ ይሁዳ እሳቸው ናቸው። ከዛም ባሻገር በሌሎች በተለያዩ ቦታዎች ውስጥ የህዝብን ሀብት በመዝረፍ አሳልፈው ለሌሎች ለባዕዳኖች የሸጡ ትክክለኛው ኢትዮጵያ ይሁዳ እሳቸው ስለሆኑ እንግዲህ አኬልዳማ የሚለው ታሪክ ተመልሶ ራሳቸውን የመታቸው ይመስለኛል። እና ይህንን በተመለከተ እንደውም ህብረተሰቡ ከዚህ ብዙ ትምህርት ያገኝ ይመስለኛል። ሶሪያን ብንመለከት ዛሬ የሶሪያ ፕሬዝዳንት ልክ እንደ አቶ መለስ ዜናዊ ነው ሁልጊዜ የሚያወራው። ህዝቡ ግን እስከ ዛሬ ድረስ በጽናት እየሞተ በታንክ እየተመታ ሁሉ ለነጻነቱ እየታገለ ነው ያለው። የኛም የኢትዮጵያ ህዝብ የሶሪያን ህዝብ አርአያ ተከትለን እንደ ማንኛውም ለነጻነታችን የሚያስፈልገውን ሁሉ ዋጋ ከፍለን በውጪ በውስጥ ሳይባል ሁሉም ለነጻነቱ የሚከፈለውን ዋጋ ከፍሎ ይህንን ስርዓት ለአንዴና ለመጨረሻ ጊዜ መጣል አለበት ብዬ አምናለሁ። አመሰግናለሁ።
አሸባሪው ከማንም በላይ በድርጊታቸው መለስ ዜናዊና የእሳቸው ጥቂት አባላት፣ የፓርቲያቸው አባላት አብዛኞቹ ተባረዋል። እነሱ ናቸው። መለስ ዜናዊ ደርግን በሚታገሉበት ጊዜ እንደ መሪ ሆነው የማሸበር ተግባራቸውን መንግስት ከሆኑም በኋላ በደርግም ጊዜ በዓለም አቀፍ አሸባሪነት እንዲመዘገቡ ተደርጓል ድርጅታቸው። ያ ስም ተቀይሮ ዛሬ ደግሞ የኢትዮጵያ መንግስት ሆኗል። ያንን ለምን እንደሚረሱ አላቅም። ያው ውሸቱ በዝቶባቸው ሊሆን ይችላል። ኢትዮጵያ ውስጥ ቅንጅት ምርጫ ካሸነፈ በኋላ በ2006 ዓ.ም. October 6 ቀን በተለይ የአሜሪካ ጉዳይ ፈጻሚ የሆኑት ቤኪ ሄድልሰን ባቀረቡት ዘገባ በአውቶቡሶች፣ በመንገዶች፣ በሆቴሎች ቦምብ እየጠመዱ የቅንጅት አባላትን ስለሚፈሩ ለማሰርና ለመግደል እንዲመቻቸው ግድያና ፍንዳታን ያከናወነው የወያኔ ኢህአዴግ ድርጅት በጠቅላይ ሚኒስትር መለስ ዜናዊ አማካይነት በተፈጸመ መመሪያ መሆኑን ዊኪሊክስ September 1 2011 ይፋ አድርጓል። ከዚህ ደግሞ ስንነሳ እንደ ወደ ታሪክ ወደ ኋላ አልሄዱም እንጂ እነኚህ የብዕር ሰዎች ስም ተዛወረ እኮ፣ ስም ተዛወረና ሰላማዊ ታጋዮች ዲሞክራቶች ሽብርተኛ እንዲሆኑ። እንዴ አልሸባብ የተፈጠረው እኮ ወያኔ ሰራዊቱን ወደ ሶማሊያ ከላከ በኋላ ነው። አሁን ያ ኃይል ደግሞ ከተዳከመ በኋላ አልሸባብን ሽብርተኛ ብሎ ማንሳት፣ ኦነግ ለሁለት ተከፈለ ተዳክሟል እያሉ ፕሮፓጋንዳ የረጩ በተዳከመ ድርጅት ላይ እንደገና ሽብርተኛ ብሎ ስም መጥራት። አሁን ተመልሰ አልቃይዳ መሪያቸው ኦሳማ ቢንላደን ከተገደሉ በኋላ አዋጅ የሽብርተኝነትን አዋጅ ማንሳትና ማውራት፣ ሌሎችን አያጅቦ ሳታማኝ ብላኝ የሚሉትን ነገር ለማምጣት መለስ የሚሰሩት የተራ የውሸት ድርጊት እንጂ በኢትዮጵያ ውስጥማ ምንም ሽብርተኛ እስካሁን ህዝቡ እኮ ይላል ሽብርተኛነትን ማን ያገኘዋል? ለህዝብና ለእውነት ጸንቶ የታገለ አይደለምን ወደሚባልበት phase ተቀይሯል። አንድ መምህር አንድ ነገር ተናግሮ ታሰረ ሲባል ሰምቻለሁ። አንድ ጥያቄ፣ ውሃ ጥማትን ያረካል እውነት ወይስ ውሸት የሚል የትምህርት ቤት ምርጫ በነበረበት ቦታ አስተማሪው ውሃ ጥማትን ያረካል መለስ ወይስ እውነት ብሎ በዚህ ምክንያት ታሰረ ያሉኝ ሰዎች አሉ። እንግዲህ አሁን መለስ ካለ ውሸት ነው፣ እውነት ካለ ያው እውነት ነው። እንዲህ እያሉ ሰዎች የራሳቸውን ስሜት የሚገልጹበት ምድር ሆናለች ኢትዮጵያ። ስለዚህ ውሸትን ድባቅ የሚመታን ህዝብና ለእውነት መስዋዕትነትን የሚከፍለው ማነሳሳት ነው። እነ ያሲን አራፋትና እነ ይስሐቅ ራቢን እኮ ሽብርተኛ ከሚባሉት ያሲን አራፋት ጋር እኮ በ1995 ዓመተ ምህረት ፓሪስ ላይ ሽልማት ተቀብሏል። አብሮ ሁለቱ። ጊዜ ይለዋወጣል፣ ውሸት ይረክሳል፣ ህዝብ ያሸንፋል፣ እውነት ይጸናል። ፕሮፓጋንዳ በአየር ላይ ተናፍሶ ይቀራል። የህዝብና የእውነተኛ ልጆች የደም መስዋዕትነት አገሪቱን ለዘላለም ወደ ነጻነት ያመራል። የኢትዮጵያ አንድነት ደግሞ ጸንቶ ይቆያል። ይሄ ነው።
በጣም አመሰግናለሁ። እንግዲህ ቀደም ብለህ የያሲን አረፋትን ጉዳይ ስታመጣ አንድ ነገር ትዝ አለኝ። በእርግጥ ብዙ ጊዜ የነጻነት ታጋዮች እንዲህ አይነት ስያሜ ያገኛሉ እነሱም በሚቃወሟቸው ኃይሎች። አሁን ኔልሰን ማንዴላ terrorist ተብሎ ነው የተከሰሰው። በዓለም አቀፍ የ terrorism መዝገብ፣ በተለይ በአሜሪካ የ terrorism መዝገብ ውስጥም በቅርብ ጊዜ ነው የተፋቀው። በማነች ኮንዶሊዛ ራይስ በነበረችበት ጊዜ በነቡሽ ዘመን የተፋቀው። ያሲር አረፋት አንዱ ነው። የሙሐሙድ አባስ አሁን የፍልስጤም ጠቅላይ ሚኒስትር የሆኑትም እንደዚሁ በቁጥር አንድ አሸባሪነት ይፈለጉ የነበሩ ሰው ነበሩ። ከዛ በፊት even የእስራኤል አጠቃላይ የ underground no የኤርጊውን የሚባል እንትን ነበራቸው። ይሄ እስራኤልን ነጻ ለማውጣት በሚታገሉበት ጊዜ ከእንግሊዞች ጋር፣ ከፍልስጤማውያን ጋር በ1940ዎቹ 48 45 አካባቢ ጀምሮ የሚታገል ነበር እና እሱ terrorist ነበር የሚባለው። የእሱ ሁሉ መሪ እነ ቤናይን ሜንቻይም እነሱም ራሳቸው terrorist ነበር የሚባሉት። በኋላ የእስራኤል ጠቅላይ ሚኒስትር ሆኑና ብዙ ጊዜ የነጻነት ታጋዮች በአምባገነኖች እንደዛ ተብሎ ሁሉ ይሰየሙ ነበር። ታስታውሱ ከሆነ ጋዳፊም እንዲሁ በቅርቡ ብዙዎቹን አሸባሪዎች ይሏቸው ነበረ እና በአሁኑ ጊዜ ግን የዲሞክራሲ ኃይል ሆነው እየተንቀሳቀሱ ነው እና እንዲህ አይነት ስያሜ የተለመደ ነው በዓለም politics ውስጥ። ችግሩ እንግዲህ might is right ይላሉ አንዳንዴ፣ ጉልበት መብት የሚሆንበትና አንተ የምትደመጥበት እድል ይኖርሃል። እንግዲህ ውይይታችን በዚሁ ብናጠቃልል መልካም ነው። ውድ ተመልካቾቻችን የዛሬውን የንወያይ ፕሮግራም በዚሁ አጠቃልላለሁ። በድጋሜ internship ወይም ለልምድ ልውውጥ ወደ አምስተርዳም የመጣውን መንገሻ ዳኘን ወይም ጃናሞራን ከልብ ለማመስገን እወዳለሁ። አፈወርቅም እንዲሁ ከልብ አመሰግናለሁ። በሌሎች ዝግጅቶች እንግዲህ መልሰን እንደምንገናኝ ተስፋ አድርጋለሁ። በዚህ አጋጣሚ ግን ተመሳሳይ የልምድ ልውውጥ ወደ ኢሳት በመምጣት ለማድረግ የምትፈልጉ ሰዎች ያው በአድራሻችን ኢሜይል በማድረግ መጥታችሁ ውይይት ማድረግ ትችላላችሁ። ዜና ማንበብ ትችላላችሁ። ጋዜጣ ጽሁፎች እንዴት እንደሚጻፍ መለማመድ ትችላላችሁ። እና ብዙ በተለይ ጋዜጠኝነት ፍላጎቱ ያላችሁ ሰዎች ወደ አምስተርዳም ስቱዲዮ ወይም ወደ ለንደን ስቱዲዮ ወይም ደግሞ ወደ ዲሲ ስቱዲዮአችን በመሄድ የ internship ወይም የልምድ ልውውጥ ማድረግ እንደሚችሉ በዚሁ አጋጣሚ ለመግለጽ እወዳለሁ። ለወደፊቱ እንግዲህ እግዜር ፈቅዶ ብንኖር ኢሳት የራሱን የሆነ የጋዜጠኝነት ትምህርት ቤት በአውሮፓ፣ በአሜሪካ ለመክፈት እቅድ አለው። እሱ ብዙ ገንዘብም ይጠይቃል። ነገር ግን እንደምናሳካው በጣም ከልብ አምናለሁ እና በዛን ጊዜ መደበኛውን ትምህርት እናገኛለን። እስከዛው ጊዜ ድረስ ግን ውይይቱ በ internship አገልግሎት ቢሆን የተሻለ ነው እንግዲህ ብዬ አስባለሁ እና በዚህ አጋጣሚ ማመስገን እወዳለሁ። እችን ለመልእክት ለማስተላለፍ ነው። አመሰግናለሁ።